በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ በመላው ዓለም ለምትገኙ የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ ሁላችሁንም ያስተምራል ብዬ ያሰብኩትን ሁለት አንኳር ነጥቦች ይዤ መጥቻለሁ። እነርሱም የመጀመሪያው የሰሞነ ሕማማት ወቅት ማክሰኞ ምን የተፈጸመበት ዕለት ነው የሚለው ነው። ሁለተኛው ደግሞ በሰሞነ ሕማማት ወቅት ምን ማድረግ አለብን፣ የተከለከሉ ነገሮችስ ምንድናቸው የሚለውን የብዙዎች ጥያቄ መልስ ይዤ መጥቻለሁ። ለዚህ አስተማሪ ቻናል አዲስ የሆናችሁ ቻናሉን subscribe እና like በማድረግ እንድትቀላቀሉ በትህትና ጠይቃለሁ። ወደ ትምህርታችን እንለፍ። የሰሞነ ሕማማት ወቅት ማክሰኞ የጥያቄ ቀን ይባላል። ሰኞ ባደረገው አንጽሖተ ቤተ መቅደስ ምክንያት ሹመትን ወይም ስልጣንን ለሰው ልጅ የሰጠ ጌታችን ስለ ስልጣኑ በጸሐፍት ፈሪሳውያን ተጠይቋልና የጥያቄ ቀን ይባላል። ጥያቄውም ከምድራውያን ነገስታት ከሌዋውያን ካህናት ያይደለ ትምህርት ማስተማር፣ ተአምራት ማድረግ፣ ገበያ መበተንን በማን ስልጣን ታደርገዋለህ? ይህንን ስልጣን ማን ሰጠ? የሚል ነበረ። ማቴዎስ ወንጌል ምዕራፍ 21 ከቁጥር 23 እስከ 27፣ ሉቃስ ወንጌል ምዕራፍ 20 ከቁጥር 1 እስከ 8 ላይ ተጽፎ እናገኘዋለን። እርሱም ሲመልስ እኔ አንድ ነገርን እጠይቃችኋለሁ፣ እናንተም ብትነግሩኝ በማን ስልጣን እነዚህ ነገሮች እንደማደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበር ሲል ጠየቃቸው። ከሰማይ ነውን ወይስ ከሰው? በእግዚአብሔር ፍቃድ ወይስ በሰው ፍቃድ አላቸው። እነርሱም ከሰማይ ብንል ለምን አልተቀበላችሁትም ይለናል፣ ከሰው ብንል ሕዝቡ ሁሉ ዮሐንስን እንደ አባት ያከብሩታል፣ እንደ መምህርነቱ ይፈሩታልና ሕዝቡን እንፈራለን ተባብለው ከወዴት እንደሆነ አናውቅም ብለው መለሱለት። እርሱም እኔም በማን ስልጣን እነዚህን እንደማደርግ አልነግራችሁም አላቸው። ይህንን መጠየቃቸው እርሱ የሚያደርጋቸውን ሁሉ በራሱ ስልጣን እንዲያደርግ አተውት አይደለም፣ ልቦናቸው በክፋትና በጥርጥር ስለተሞላ እንጂ። የትምህርት ቀንም ይባላል። በማቴዎስ ወንጌል ምዕራፍ 21 ከቁጥር 28፣ ማርቆስ ወንጌል ምዕራፍ 12 ከቁጥር 2፣ ማርቆስ ወንጌል ምዕራፍ 13 ከቁጥር 37፣ ሉቃስ ወንጌል ምዕራፍ 20 ከቁጥር 9፣ ሉቃስ ወንጌል ምዕራፍ 21 ከቁጥር 38፣ ማቴዎስ ወንጌል ምዕራፍ 25 ከቁጥር 46 የሚገኙ ሁሉም ትምህርቶች ሁሉም የማክሰኞ ትምህርቶች ይባላሉ። በዚህ ዕለት በቤተ መቅደስ ረጅም ትምህርት ስላስተማረ የትምህርት ቀንም ይባላል። እንግዲህ ውድ ቤተሰቦቼ ዛሬ ሰሞነ ሕማማት ወቅት ማክሰኞ ላይ እንገኛለን። ማክሰኞም የጥያቄ ቀን ይባላል ማለት ነው። ለምን እንደተባለ ከላይ በዝርዝር ተናግሬዋለሁ። አሁን ደግሞ የምናልፈው ከሆሳዕና እስከ ትንሣኤ ያሉትን ቀናት እንዴት እናሳልፍ፣ የተከለከሉ ነገሮችስ ምንድናቸው ወደሚለው አንኳር ነጥብ ነው። እስከ መጨረሻውም ድረስ አብራችሁን ቆዩ። የጌታን መከራና እንግልት በመስቀል መሞት መቀበር የምናስብበት ነው። ለኛ ሲል የተቀበላቸው 13ቱ ሕማማተ መስቀል በማሰብ በለቅሶ በስግደት በጸሎት ልናሳልፈው ይገባል። በዚህ ሳምንት ሊሰሩ ያልተፈቀዱ በርካታ ነገሮች ናቸው። በመስቀል መባረክ፣ ማማተብ፣ መሳቅ፣ መሳሳም፣ ከሴት ጋር መገናኘት፣ ኑዛዜ መፈጸም ፈጽሞ የተከለከለ ሲሆን የ5500 የጨለማ ዘመን መታሰቢያ በመሆኑ መንበሩ በጥቁር ልብስ ይሸፈናል፣ ካህናትም ጥቁር ይለብሳሉ። በዚህ ሳምንት ለሞተ ጸሎተ ፍትሐት አይደረግለትም፣ ክርስትናም እንዲሁ አይፈጸምም፣ እግዚአብሔር ይፍታ አይባልም። ሳምንቱ የሚታሰበው ሕማሙን ሞቱን በማሰብና በስግደት ነው። የግዝት በዓላት እንኳን ይሰገድባቸዋል። የዚህ ሳምንት ጾም የቻለ ሁለት ሁለት ቀን ያልቻለ እስከ ጀንበር ግባት ድረስ ነው የሚጾመው። ምግቡም ቆሎ፣ ዳቦ፣ የላሜ ጣመ ያልሆነ ደረቁን በበርበሬ ነው። መጠጡም ንጹሕ ውሃ ብቻ ነው። ጠጅ ያንቆረቆረ ጮማ የቆረጠ እድል ፈንታው ጽዋ ተርታው በጌታ ሞት ላይ ከተደሰቱት ከአይሁድ ጋር ነው።
ጸሎቱ ውዳሴ ማርያም፣ አንቀጸ ብርሃን፣ መልክዓ ሕማማት፣ መዝሙረ ዳዊት፣ የቅዱሳን መልክ ግን ፈጽሞ አይጸለይም። የጾሙ ስርዓት ምን ይመስላል ካሉ ፍትሐ ነገሥት አንቀጽ 15 ከቁጥር 578 ላይ ተቀምጦ ታገኙታላችሁ። በዚህ በስድስቱ ቀኖች በሰሞነ ሕማማት ከቂጣ ከጨው ከውሃ ብቻ በቀር አይበሉባቸውም። በዚህ ቀኖች ከወይን ከስጋ ተለዩ፣ የሐዘን ቀኖች ናቸውና የደስታ ቀኖች አይደሉም። አርብንና ቅዳሜን ግን ሁለቱንም በአንድነት ጾሟቸው። የሚችል እስከ ሌሊት ዶሮ ጩኸት ጊዜ ድረስ ምንም ምንም አይቅመስባቸው። ሰውየውም ሁለቱን ቀኖች በአንድነት መጾም ባይቻለው ግን የቅዳሜን ጾም ይጹም ይለናል። ካህን ሰሞነ ሕማማትን ቀንና ሌሊቱን ሳያስተካክል አስቀድሞ ቢያውል ይሻር። ከሕማማት ቀጥላ ከምትሆን ከቅዳሜ ስዑር በቀር እሁድንና ቅዳሜን የጾመ ካህን ቢኖር ይሻር። ቁጥር 593። ከካህናት ወገን ማንም ቢሆን በ40 ጾም በአርብና በረቡዕም ጾም ወይን መጠጣት አይገባውም። ወደ ምዋት ወሽባ ቤት አይግባ። በዐቢይ ጾም ወራት ሰው ከሚስቱ ጋር አይገናኝ። ቁጥር 597። ሴቶችም ጌጣቸውን ይተዉ። ሁሉም ለእያንዳንዱ በ40 ጾምና በሰሞነ ሕማማት መጠበቅ ይገባቸዋል። ድህነታችንና የኃጢአታችን ስርየት ከእነርሱ ነውና። ይኸውም ሥራ አንዱ ስንኳን በ40 ጾም ወራት በምንጣፍ ፈጽሞ እንዳይገናኝ ከጋብቻ ሕግ የወጣ ነው ይለናል። ስለሆነም ሴቶች ያለባቸውን እንዲሁም የሚያደርጉትን የተለያዩ ጌጦች ማውለቅ አለባቸው ከራሳቸው ላይ። በአልጋ ለይተን መተኛት አለብን፣ ሰይጣን በክፉ ነገር እንዳይፈትነን ማለት ነው። እቀጥላለሁ። ክብርት በምትሆን በሕማማት ወራት ይህችን ኃጢአት የሚሰራት ሰው ወየውለት። በ40 ጾም በተድላ በደስታ ፍቃዳችንን ካደረግን ትንሣኤውን ባየን ጊዜ ተድላ ደስታችን ወዴት አለ? ቁጥር 599። በተባቱ በትሕትና 40 ቀን ጾምን ይጹሙ። ከጥሉላት መከልከል ይገባል፣ አያግቡም። ቁጥር 600። በሰሞነ ሕማማት ክርስትና ማንሳት፣ ክህነት መስጠት፣ ለሞቱ ሰዎች መጸለይ አይገባም። በእነዚህም ቀኖች በቤተ ክርስቲያን ውስጥ ፈጽሞ ማገልገል ይገባል እንጂ በሰሞነ ሕማማት ስለሚሞቱት ሰዎች የሙታን ግንዘትና የሐዋርያት ሥራ ወንጌላት የሙታን ፍትሐት በሆሳዕና በዓል ቀን ቀድሞ ይነበብ እንጂ። ቁጥር 601። በጸሎተ ሐሙስ ጸሎተ ተአምኖ እግዚአ ሕያዋን የቡራኬ ጸሎት አይባልም፣ አይጸለይም። ቅዳሜ ግን እግዚአ ሕያዋን ይባላል፣ ፍትሐት ይፈታል። ከመሳለም በቀር ጸሎት ዕጣንም ይጸለያል። በዕለተ እሁድ ግንዘት ማድረግ በፋሲካ ቀንም ማልቀስ አይገባም። ዳግመኛም በውስጧ በ40 ጾም በተድላ በደስታ ወገን ማንም ምንም ማድረግ አይገባውም። መጋባት፣ ክህነት መስጠት፣ ክርስትና ማንሳት ከሹመትም ወገን ስለሚሞቱት ከመጸለይ በቀር ምንም ማድረግ አይገባም። ይሞታል ተብሎ ለሚያስፈራው ግን ጥምቀቱ ጥምቀተ ክርስትና ይደረግለታል ወይም ደግሞ ይሰጠዋል። ቁጥር 601። በጸሎተ ሐሙስ ጸሎተ ተአምኖ እግዚአ ሕያዋን የቡራኬ ጸሎት አይባልም፣ አይጸለይም። ቅዳሜ ግን እግዚአ ሕያዋን ትባላለች፣ ፍትሐት ይፈታል። ከመሳለም በቀር ጸሎት ሕፃንም ይጸለያል። በዕለተ እሁድ ግንዘት ማድረግ በፋሲካ ቀንም ማልቀስ አይገባም። ዳግመኛም በውስጧ በ40 ጾም በተድላ ከደስታ ወገን ምንም ማድረግ አይገባም። ማጋባት፣ ክህነት መስጠት፣ ክርስትና ማንሳት ከሹመትም ወገን ስለሚሞቱት ከመጸለይ በቀር ምንም ማድረግ አይገባም። ይሞታል ተብሎ ስለሚያስፈራው ግን ጥምቀት ክርስትና ይደረግለታል። የተከለከሉ ነገሮችስ ምን ምን ናቸው ካሉ፣ አንደኛ እጅ ተጨባብቶ ሰላምታ መባባል፣ መሳሳም። ሁለተኛ ሩካቤ ሥጋ ማድረግ፣ ሶስተኛ መስቀል መሳለምና ማሳለም፣ አራተኛ ክርስትና ማስነሳት፣ አምስተኛ ለሙታን ፍትሐት ማድረግ፣ ስድስተኛ ክህነት መስጠት፣ ሰባተኛ የላመ የጣመ ምግብ መመገብ፣ ስምንተኛ መሳቅ መጫወት መጨፈር፣ ዘጠነኛ አብዝቶ ጠግቦ መመገብ፣ 10ኛ መስከር ወዘተ ናቸው። እነዚህን ነገሮች በሕማማት ወቅት ፈጽሞ ልናደርጋቸው የማይገቡ ነገሮች ስለሆኑ እባካችሁ ወንድሞቼና እህቶቼ ከነዚህ ነገሮች እንድንከለከል በልዑል እግዚአብሔር ስም አሳስባለሁ። ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። በያላችሁበት በሰላም በቸር በጤና ቆዩልኝ።